የሰው ልጅ ታሪክ የጉዞ ታሪክ ነው። የጉዞ ፍላጎት ከጥንት ጀምሮ የሰው ልጅን ማንነት የቀረጸ የጉጉት፣ የፍላጎትና የእድገት መገለጫ ጭምር ነው። ከትውልድ ቦታው ተነስቶ አዳዲስ መሬቶችን የማወቅ፣ የንግድ ግንኙነቶችን የመፍጠር፣ ሀብት የማግኘትና ከሌሎች ባህሎች ጋር የመገናኘት ፍላጎት የሰው ልጅን ሁሌም ወደፊት ሲገፋፋው ኖሯል። አሁንም በተመሳሳይ መጀመሪያ ላይ ጉዞ በእግር ሲሆን ይህም በሰው ልጅ የመጀመሪያዎቹ ስልጣኔዎች መስፋፋት ላይ ከፍተኛ ሚና ተጫውቷል። በኋላ ላይ ግን ፈጣንና ቀልጣፋ የመጓጓዣ ዘዴዎችን ለመፈለግ ያደረገው ጥረት የቴክኖሎጂ እድገት ወሳኝ አካል ሆኖ ዛሬ ወደምናውቀው ዘመናዊ የትራንስፖርት ዓለምም አድርሶናል። በመጀመሪያ የሰው ልጅ አጠገቡ በሚገኙ እንስሳት ላይ ታምኖ መጓዝ ጀመረ። ፈረስ፣ ግመል፣ አህያና በቅሎ የመሳሰሉ እንስሳትን በመጋራት ሸቀጦችንና ዕቃዎችን ለማጓጓዝ እንዲሁም ለመጓጓዣም ተጠቀመ። ይህ ለውጥ ታዲያ ከእግር ጉዞ ይልቅ በጣም ፈጣን የሆኑ የመጓጓዣ ዘዴዎችን በማስተዋወቁም የንግድ ግንኙነቶችንና የባህል ለውጦችንም በማስፋፋት ረገድ ትልቅ እምርታም እያስመዘገበ ዘለቀም። የውሃ ላይ ጉዞም እንዲሁ በጥንት ዘመናት ትልቅ ለውጥን አምጥቷል። ከቀላል ጀልባዎች እስከ ትላልቅ የንግድ መርከቦች ድረስ የውሃ ላይ ትራንስፖርት በወንዞችና በባህሮች ላይ የሚደረግ ጉዞን በማመቻቸት ስልጣኔዎች እርስ በራሳቸው እንዲገናኙና ሀብት እንዲለዋወጡም አስችሏል። የኢንዱስትሪ አብዮት በመጣ ጊዜ ደግሞ የትራንስፖርት ዘርፍ አዲስ ምዕራፍን ከፈተ። በእንፋሎት የሚሰሩ ሞተሮች በመፍለሳቸው ለባቡርና ለመርከቦች ኃይል የሚሰጡ አዳዲስ ቴክኖሎጂዎችን ብቅ አሉ። የባቡር ሐዲድ መስፋፋት ደግሞ እንዲሁ ከአህጉር እስከ አህጉር የሚደረገውን ጉዞ በእጅጉ አመቻቸ። በሰዎችና በሸቀጦች መጓጓዣ ላይ አብዮታዊ ለውጥ በመምጣት በርካታ ከተሞችንና ክልሎችን በማገናኘትም ኢኮኖሚያዊ እድገትን እያፋጠነው መጣ። በ20ኛው መቶ ክፍለ ዘመን ደግሞ የመኪና ዘመን መጣ። ውስጣዊ የቃጠሎ ሞተር መፈልሰፍም በመንገድ ላይ የሚደረግ ጉዞን የበለጠ የግልና ተለዋዋጭም አደረገው። መኪኖች ከቀላል የመጓጓዣ ዘዴነት አልፈው የነፃነትና የዘመናዊነት ምልክትም እየሆኑ መጡ። በሌላ በኩል በ20ኛው መቶ ክፍለ ዘመን የመጀመሪያ አጋማሽ የአውሮፕላን ጉዞ ብቅ ማለት ደግሞ የሰው ልጅን ህልም ፍንትው በማድረግ እውን አደረገ። ሰማይ ላይ የመብረር ፍላጎት ከሰው ልጅ የረጅም ጊዜ ህልም ውስጥ አንዱ ነበር። አውሮፕላን ይህን ህልም እውን በማድረግ የዓለምን ርቀት በሰዓታት እንጂ በቀናትም አልወሰነውም። ከከተማ ከተማ፣ ከሀገር ሀገር፣ ከአህጉር አህጉር የሚደረግ ጉዞ ከመቼውም ጊዜ በበለጠ ፈጣንና ምቹ እየሆነ በመምጣቱ የሰው ልጆችን ጉዞ ወደ አየር ከፍታ ላይ በማንሳፈፍ የዓለምን አንድነትና ትስስርም አጠናከረ። ዛሬ የትራንስፖርት ቴክኖሎጂ ፈጣን እድገት እያሳየ ሲሆን በኤሌክትሪክ የሚሰሩ መኪኖች፣ ሰው አልባ አውሮፕላኖች እንዲሁም ከፍተኛ ፍጥነት ያላቸው ባቡሮችም ቦታውን እየተረከቡትም መጥተዋል። በተጨማሪም ወደፊት ደግሞ የሰው ልጅ ጉዞ ወደ ህዋ ዘርፍ እያተኮረና እያዘነበለም ሲሆን የጠፈር ቱሪዝምና በህዋ ላይ መኖሪያ የመፍጠር ህልሞች ወደፊትም የጉዞን ትርጉም እንደገና ሊቀርጹት ይችላሉም የሚሉ አስተያየቶችም ከየአቅጣጫው በመሰንዘር ላይ ናቸው። የሰው ልጅ የጉዞ ታሪክ ከእግር እስከ ህዋ ጉዞ የማይቋረጥ ፍለጋ፣ ተስፋና የቴክኖሎጂ እርምታ ታሪክም ነው። ውድ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ በዛሬው መረጃችን ያልተሰሙና አዳዲስ የኢትዮጵያ አየር መንገድ ምስጢሮችን እንዲሁም ታሪካዊ ጉዞን የምንዳሰስ ይሆናል። በተጨማሪም ግንባታው በሚቀጥለው ህዳር ወር ስለሚጀምረው ግዙፍና ከቦሌ አውሮፕላን ማረፊያ አቅም 4 እጥፍ ይበልጣል ስለተባለለት ግዙፍ የቢሾፍቱ አውሮፕላን ማረፊያ ፕሮጀክት አንዳንድ እውነታዎችን ልናካፍላችሁ ወደድን። ታዲያ እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን የገበያ ሚዲያን ደግሞ like፣ share፣ subscribe እና comment ላይ ደግሞ ሀሳባችሁን እንድታካፍሉንም በትህትና እየጠየቅን ወደ መረጃችን እንሸጋገራለን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
የአውሮፕላን ጉዞ አብዮታዊ ታሪክ ዋና ገጸ ባህሪያት ኦርቪልና ዊልበር ራይት የተባሉ ሁለት አሜሪካዊ ወንድማማቾች መሆናቸውን ታሪክ ከትቧቸዋል። እነዚህ ወንድማማቾች ህልም አላሚዎች ብቻ ሳይሆኑ የሳይንስና የቴክኖሎጂ እውቀታቸውን በአግባቡ የተጠቀሙ የፈጠራ ሰዎች ስለመሆናቸውም በገሃድ አስመስክረዋል። እንደ አውሮፓውያኑ አቆጣጠር በ1903 ታሪካዊ በሆነው የበረራ ሙከራቸውም የሰው ልጅን ከምድር ስበት በላይ ከፍ እንዲል አድርገውታል። ይህ ታሪክ ለመጀመሪያ ጊዜ ክብደቱ ከአየር በላይ የሆነ፣ በራሱ ሞተር የሚንቀሳቀስና ለተወሰነ ጊዜ በአየር ላይ ለመቆየት የሚያስችል አውሮፕላን መፍጠር ነበር። ወንድማማቾቹ ከበርካታ ሙከራዎችና ውድቀቶች በኋላ በስኬት በረራ ላይ ለመድረስም ችለዋል። ከ1899 ጀምሮ የተለያዩ የበረራ ሞዴሎችን በመሞከርና በንፋስ ዋሻ ውስጥ የተለያዩ ሙከራዎችን በማድረግም የአየር በረራን መርሆች በጥልቀት አጥንተዋል። በዚህም የተነሳ ደግሞ በ1903 በሰሜን ካሮላይና ኪቲ ሆክ በተባለ ቦታ ላይ ታሪካዊ በረራቸውን በማድረግም በረራው በአውሮፕላናቸው ላይ ለ12 ሰከንዶች ያህል በመቆየት 37 ሜትር ርቀት መጓዛቸውንም ታሪክ ያወሳቸዋል። ይህን የአውሮፕላን አጀማመርና ታሪካዊ አመጣጥ ያነሳነው ያለ ምክንያት አይደለም። ወደ ኢትዮጵያ አየር መንገድ ታሪክ ከመግባታችን በፊት ታሪኩን ማስታወስ ስለነበረብን እንጂ። የአውሮፕላን ጉዞ በኢትዮጵያ የጀመረው በ20ኛው መቶ ክፍለ ዘመን መጀመሪያ አካባቢ ሲሆን በአጼ ኃይለ ሥላሴ የግዛት ዘመን መሆኑ ይነገራል። በሀገሪቱ የአቪዬሽን ዘርፍ መጀመሪያ ለውጭው ዓለም በር የከፈተና ኢትዮጵያን ከሌሎች ሀገራት ጋር ለማገናኘት ትልቅ ሚናም ተጫውቷል። በወቅቱ የአውሮፕላን አገልግሎት መስጠት በዋነኝነት ለሀገር ውስጥ ጉዞና ለንግድ ዓላማዎች የነበረ ሲሆን፣ ሆኖም የቴክኖሎጂው እውቀትና አገልግሎት ገና እምብዛም ያልተስፋፋ በመሆኑ በበረራ መስክ አብዛኛው ስራ የሚከናወነው በውጭ አገራት ዜጎች ነበር። ኢትዮጵያ በይፋ የአፍሪካን የአየር በረራ ዘርፍ እንድትመራ ያደረጋት ደግሞ የራሷን አየር መንገድ ለመመስረት መወሰኗ ነበር። በዚህም እንደ አውሮፓውያኑ አቆጣጠር በ1945 ከሁለተኛው የዓለም ጦርነት ማብቂያ በኋላ በንጉሠ ነገሥቱ አዋጅ የኢትዮጵያ አየር መንገድ ተመሰረተ። ይህ አየር መንገድም መጀመሪያ ላይ በአሜሪካን ኩባንያዎች ትብብር ቢቋቋምም የራሱን በረራዎች በማስተዳደርና አብራሪዎችን በማሰልጠን ረገድም ትልቅ ምርት አሳይቷል። የመጀመሪያው ዓለም አቀፍ በረራ እንደ አውሮፓውያኑ አቆጣጠር በ1946 ከታወቀ በኋላ የኢትዮጵያ አየር መንገድ የሀገሪቱን ከተሞች እርስ በርስ በማገናኘትና ወደ ውጭ ሀገር በረራዎችን በማስፋፋት ኢትዮጵያን በዓለም አቀፍ ደረጃ ግንኙነት እንድትፈጥር ትልቅ አስተዋጽኦ አድርጓል። ከጊዜ በኋላ ደግሞ የኢትዮጵያ አየር መንገድ እያደገ የራሱን አውሮፕላኖች በመግዛትና የአገልግሎት ዘርፉን በማስፋፋት ከአፍሪካ ቀዳሚ አየር መንገዶች አንዱ ለመሆንም ችሏል። የኢትዮጵያ አየር መንገድ በአቪዬሽን ዘርፍ ላበረከታቸው የላቀ አስተዋጽኦና ለደንበኞቻቸው የሚሰጠው ጥራት ያለው አገልግሎትም በርካታ ዓለም አቀፍ ሽልማቶችንና እውቅናዎችንም አግኝቷል። ከቅርብ ጊዜ ወዲህ ካገኛቸው ዋና ዋና ሽልማቶች መካከል ደግሞ እንደ አውሮፓውያኑ አቆጣጠር ከ2017 ጀምሮ ለተከታታይ 8 ዓመታት የአፍሪካ ምርጥ አየር መንገድ የሚል ሽልማት በማሸነፍ ታሪካዊ ስኬት አስመዝግቧል። እንዲሁም በአፔክስ የደንበኞች ምርጫ ሽልማት መሰረት በ2025 የአፍሪካ ምርጥ አጠቃላይ አየር መንገድ ተብሎም ተሸልሟል። በ2025 በተሰጠው የአፔክስ ሽልማት የአራት ኮከብ ዓለም አቀፍ አየር መንገድ ወይንም Four Star Global Airline እውቅናንም አግኝቷል። የኢትዮጵያ ካርጎና ሎጂስቲክ አገልግሎት በአረብ ካርጎ ሽልማት ወይንም Arabian Cargo Awards ላይም የአፍሪካ ምርጥ የካርጎ አየር መንገድ ተብሎም ተመርጧል።
በተጨማሪም በጀርመን ሃምቡርግ በተካሄዱ የአቪዬሽን ሽልማቶች ላይ ደግሞ በአፍሪካ ምርጥ የበረራ ላይ ምግብ አቅርቦት ለሶስተኛ ጊዜ አሸንፏል። የ2025 የአውሮፕላን ውስጥ ዲዛይን ጽንሰ ሐሳብን በኤርባስ A350 1000 አውሮፕላኑ ዘመናዊ ዲዛይን ምክንያትም ሽልማቱን ተጎናጽፏል። የኢትዮጵያ አየር መንገድ በዚህ ብቻ አላበቃም። ባለፉት 25 ዓመታት በአሜሪካ ለሚኖሩ ማህበረሰቦች ላበረከተው አስተዋጽኦ ደግሞ የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን የሕይወት ዘመን ሽልማት President's Lifetime Achievement Award ንም አበርክተውለታል። አየር መንገዱ ከተጠቀሱት በተጨማሪ እንደ ምርጥ የ business class መቀመጫዎችና ምርጥ የ economy class መቀመጫዎች በአፍሪካ ደረጃ ሽልማቶችንም አግኝቷል። እንዲሁም የኢትዮጵያ አየር መንገድ በአሁኑ ወቅት የካርበን ልቀትን በመቀነስና የነዳጅ ቅልጥፍናን ወይም መጠንን በማሻሻልም ዘመናዊና ምቹ አገልግሎት ለመስጠት የሚያስችሉ አውሮፕላኖችን ወደ መርከቡ እየጨመረ ይገኛል። በቅርብ ጊዜ ከተገዙት አውሮፕላኖች መካከል ደግሞ ኤርባስ A350 1000 ዋነኛና አንደኛው ዘመናዊ አውሮፕላን ይገኝበታል። ይህ አውሮፕላን ከ350 እስከ 410 መንገደኞችን የመያዝ አቅም ያለውና ለደንበኞችም የላቀ አገልግሎት መስጠት የሚያስችል ቴክኖሎጂ የተገጠመለት መሆኑም ይነገርለታል። እንዲሁም ደግሞ ይህ ዘመናዊ አውሮፕላን የአፍሪካ የመጀመሪያው ነው የተባለለት ሲሆን በውስጡም ዘመናዊ የመዝናኛ ስርዓቶች፣ ሰፋፊ መቀመጫዎችና ለ business class ተሳፋሪዎችም ምቹ የሆኑ መቀመጫዎችም ተካተውበታል። ሁለተኛው በቅርብ ጊዜ በኢትዮጵያ አየር መንገድ ከተገዙት ዘመናዊ አውሮፕላኖች መካከል በአፍሪካ የመጀመሪያው የቦይንግ 777 አውሮፕላን ግዢ በመሆን ስምምነትም አድርጓል። ይህ አውሮፕላን በአይነቱ ለየት ያለ የነዳጅ ቅልጥፍና ወይም መጠንንና የተሻሻለ የመንገደኛ ምቾት ያለው ሲሆን ለወደፊትም የረጅም ርቀት በረራዎችን ለማስፋፋት ትልቅ አስተዋጽኦ ይኖረዋልም ተብሎለታል። እንዲሁም ቦይንግ 787 ድሪም ላይነር እና ቦይንግ 737 ማክስ አውሮፕላን የኢትዮጵያ አየር መንገድ ከገዛቸው አውሮፕላኖች መካከል ይገኝበታል። አየር መንገዱ በ2023 ከቦይንግ ጋር ባደረገው ስምምነት ደግሞ 11 ቦይንግ 787 ድሪም ላይነር እና 20 ቦይንግ 737 ማክስ አውሮፕላኖችን ለመግዛት ትዕዛዝ መስጠቱ ይታወሳል። የኢትዮጵያ አየር መንገድ የከፍታ ጉዞውን በዚሁ አላቆምም። ተጨማሪ የራሱ የአውሮፕላን ማረፊያ ከተማ ኤርፖርት ሲቲ የተባለለትን አዲስና እጅጉንም ግዙፍ የሆነ ዓለም አቀፍ አየር መንገድ መገንባትም ጀምሯል። ፕሮጀክቱም ትልቅ ምኞት ያለውና ለአፍሪካ የአቪዬሽን ዘርፍ ትልቅ ለውጥ እንደሚያመጣም የታመነበት ሜጋ ፕሮጀክት ነው። አዲሱ አውሮፕላን ማረፊያ የአዲስ አበባን የቦሌ ዓለም አቀፍ አውሮፕላን ማረፊያ መጨናነቅን ለመቀነስና ኢትዮጵያን የአፍሪካ ቁልፍ የአቪዬሽን ማዕከል ለማድረግ ያለመ ስለመሆኑም ተነግሮለታል። ይህ ትልቅ ፕሮጀክት ታዲያ የሚገነባው በአቡሴራ ቢሾፍቱ ከተማ ሲሆን ከአዲስ አበባ ደግሞ በ40 ኪሎ ሜትር ርቀት ላይ የሚገኝና 3500 በላይ ሄክታር መሬት ላይ የሚያርፍ ስለመሆኑም ይገለጻል። በዚህም የመጀመሪያው ምዕራፍ ግንባታ ሲጠናቀቅ 60 ሚሊዮን መንገደኞችን የማስተናገድ አቅም ይኖረዋል ተብሏል። ይህ አቅም ደግሞ አሁን ካለው የቦሌ አውሮፕላን ማረፊያ አቅም 4 እጥፍ ይበልጣልም ተብሎለታል። አጠቃላይ ይህ ፕሮጀክት ሲጠናቀቅ ደግሞ በዓመት እስከ 110 ሚሊዮን መንገደኞችን የማስተናገድ አቅም ያለውና የፕሮጀክቱ ጠቅላላ ወጪ ደግሞ እስከ 10 ቢሊዮን ዶላር ሊደርስ እንደሚችልም ይገመታል። የአፍሪካ ልማት ባንክ ታዲያ ለግንባታው የሚያስፈልገውን እስከ 8 ቢሊዮን ዶላር ድረስ ለማሰባሰብ እንደሚያስተባብር ሲያሳውቅ፣ የኢትዮጵያ አየር መንገድ ደግሞ በበኩሉ የራሱን የ20% ድርሻ ይሸፍናል ነው የተባለው። ይህን ተከትሎም የአፍሪካ ልማት ባንክ ፕሬዝዳንት ስለ ፕሮጀክቱ ሲናገሩ የቢሾፍቱ አውሮፕላን ማረፊያ ፕሮጀክት ለአፍሪካ አቪዬሽን ጨዋታ ቀያሪ ነውም ብለውታል። የቢሾፍቱ አውሮፕላን ማረፊያ ፕሮጀክትም ትልቅ ማሰብ መቻል የወለደው ሜጋ ፕሮጀክት እንደሆነና ለአፍሪካ አቪዬሽን ደግሞ ጨዋታ ቀያሪ መሆኑን የአፍሪካ ልማት ባንክ ፕሬዝዳንቱ አኪንዋሚ አዴሲና መስክረውለታል። ፕሮጀክቱ ለአፍሪካ አቪዬሽን ዘርፍ የለውጥ ጥፋት ነው ያሉት ፕሬዝዳንቱ፣ ይህም ከፍ ሲል በዓለም አቀፍ ደረጃ ተጽዕኖ ለመፍጠር የሚያስችል ነው ሲሉም አሞካሽተውታል። የላቀ ሐሳብ ከፍተኛ ገንዘብም እንደሚጠይቅ ጠቁመው፣ የአፍሪካ ልማት ባንክ የኢትዮጵያ አየር መንገድን ከፍተኛ ህልም እውን ለሚያደርገው ፕሮጀክትም እገዛ ማድረግ መቻሉ እንደሚያስደስታቸውም እንዲሁ ተናግረዋል። 100 ሚሊዮን መንገደኞችን ከ3500 ሄክታር በላይ በሆነ ቦታ ለማስተናገድ ሲታሰብ በቦታው ላይ የነበሩ ነዋሪዎች እንደሚነሱ እሙን መሆኑም ይስተዋላል። ሆኖም ይህ ግዙፍ ፕሮጀክት ከ2500 በላይ አባወራዎችን ከመኖሪያ ቤታቸው፣ ከቀያቸውና ከይዞታቸው የሚያስነሳ በመሆኑ ተነሺዎች የመኖሪያ ቤትና ሌሎች መገልገያዎችን ጨምሮ ተገቢ ካሳ እንደሚያገኙም ተገልጿል። ከይዞታቸው ለሚፈናቀሉ ዜጎችም አየር መንገድ ግሩፑ ከመኖሪያ ስፍራ ባሻገር ለኢኮኖሚ እንቅስቃሴ ጭምር የመደበው 350 ሚሊዮን ዶላር መሆኑን አስታውቋል። የኢትዮጵያ አየር መንገዱ ለሚያስገነባው የኤርፖርት ከተማ ግንባታ ተነሺዎችም ለአርሶ አደሮች የካሳ፣ የቤትና ሌሎች አስፈላጊ ግንባታዎችን ለማጠናቀቅም 17 ቢሊዮን ብር መመደቡን ባለፈው ዓመት በነሐሴ 2016 ዓ.ም ይፋ ማድረጉ አይዘነጋም። በዚህም ደግሞ የግንባታው የመጀመሪያ ምዕራፍ በ2029 ዓ.ም ይጠናቀቃል ተብሎ የሚጠበቅ ሲሆን ሙሉ ግንባታው ደግሞ በ2030 ይጠናቀቃል ተብሎ ታስቧል። አውሮፕላን ማረፊያው ከንግድ፣ ከቱሪዝምና ከሌሎች የኢኮኖሚ እንቅስቃሴዎች ጋር ተያይዞ ደግሞ ትልቅ ለውጥ ያመጣል ተብሎም ተስፋ ተጥሎበታል። እንዲሁም ደግሞ እንደ የገበያ ማዕከሎች፣ ሆቴሎችና የመዝናኛ ስፍራዎች የመሳሰሉ የተለያዩ መገልገያዎችን የሚያካትት የአውሮፕላን ማረፊያ ከተማ ኤርፖርት ሲቲ ይኖረዋልም ተብሏል። በተጨማሪም በአካባቢው የግብርና ምርቶች ማቀነባበሪያና የንግድ ተቋማትን ጨምሮ አዳዲስ አገልግሎት መስጫዎችም እንደሚገነቡ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ሲናገሩ ተደምጠዋል። የኢትዮጵያ አየር መንገድ የሚያስገነባው አየር ማረፊያ ቦታም ከ4 ዓመታት በኋላ የሚጠናቀቅ መሆኑና በአፍሪካ ቀዳሚ የሆነ የአውሮፕላን ማረፊያ እንደሆነም ተገልጿል። አየር መንገዱ በቦሌ ዓለም አቀፍ አውሮፕላን ማረፊያ እድገቱን በጨመረ ቁጥር ለአውሮፕላን ማረፊያ የተለያዩ የማስፋፊያ ስራዎች ሲከናወኑ ቢቆዩም በዓመት 25 ሚሊዮን ተጓዦችን ማስተናገድ በሚችልበት የመጨረሻ አቅሙ ላይ መድረሱንም አቶ መስፍን አስታውቀዋል። ይህ ግዙፍ አየር መንገድም 1.1 ሚሊዮን ስኩዌር ሜትር ላይ የሚያርፍ የመንገደኞች ተርሚናል እንዲሁም 126,190 ስኩዌር ሜትር ላይ የሚያርፍ ለአየር መንገዱ ድጋፍ የሚሰጡ ተቋማት፣ 100,000 ስኩዌር ኪሎ ሜትር ላይ የሚያርፍ የጭነት አገልግሎት መስጫ እንደሚይዝም ተገልጿል። አዲሱ በቢሾፍቱ አቅራቢያ የሚገነባው አውሮፕላን ማረፊያም ከአዲስ አበባ ቦሌ አውሮፕላን ማረፊያ ጋር በፈጣን መንገዶች እንዲሁም በፈጣን ባቡሮች እንደሚገናኝም ተነግሯል። የኢትዮጵያ አየር መንገድ ከአፍሪካ ልማት ባንክ ጋር ለአዲሱ አየር መንገድ ግንባታ የሚውል የ7.8 ቢሊዮን ዶላር ስምምነትም ተፈራርሟል። ከ78 ዓመታት በላይ ያስቆጠረው የኢትዮጵያ አየር መንገድ ከ150 በላይ የዘመናዊ አውሮፕላኖች ባለቤት ሲሆን 100 አዳዲስ አውሮፕላኖች ማዘዙንም ድረገጹ ላይ ያስቀመጠው መረጃ ያመላክታል። ከነዚህም መካከል ደግሞ ከወራት በፊት የተረከበው አራተኛውና ከ350 እስከ 410 መንገደኞችን የመያዝ አቅም አለው የተባለለት ኤርባስ ኤ 350 1000 ዘመናዊ አውሮፕላን ይገኝበታል። ታሪካዊው የጉዞ ግስጋሴውም በዚህ ሳይገደብ ወደ 142 ዓለም አቀፍ መዳረሻዎች የሚበረው የኢትዮጵያ አየር መንገድ ሰባዎቹ የአፍሪካ ሀገራት ከተሞች መሆናቸውንም መረጃዎች ይጠቁማሉ። እንዲሁም ደግሞ የኢትዮጵያ አየር መንገድ ለተከታታይ በርካታ ዓመታት የአፍሪካ ምርጥ አየር መንገድ ከመባል ባለፈም በርካታ ሽልማቶችንና እውቅናዎችንም ለመጎናጸፍ በቅቷል።
የተከበራችሁ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ ለዛሬው ያዝንላችሁ ልዩ ጥንቅራችንን በዚሁ እንቋጫለን። በሌላ ፕሮግራም እስከምንገናኝ ቸሩን ሁሉ እየተመኘንላችሁ ሐሳብ፣ አስተያየት፣ መልእክት እንዲሁም ጥቆማ ካላችሁ ደግሞ በ comment section ላይ ልታደርሱን ትችላላችሁ። መልካም ጊዜን ተመኘን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።